የኢሚግሬሽንና ዜግነት አገልግሎት ከዛሬ ጀምሮ ለፓስፖርት አገልግሎቶች በሚያስከፍለው ክፍያ ላይ ጭማሪ አድርጌያለሁ አለ። ደቡብ ኮሪያ ለኢትዮጵያ የ7 ሚሊዮን ዶላር ድጋፍ አደረገች። ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ተለቀቁ። በታጋቾቹ ላይ ጾታዊ ጥቃትና ድብደባ ተፈጽሟል ተብሏል። በሃላባ በጤና ተቋማት ብቻ ሊገኝ የሚገባው የፊዚዮቴራፒ ማሽን የተገኘበት የባህል ሐኪም ተቀጣ። በአዲስ አበባ የኮንዶሚኒየም ዕጣው የዘገየባቸው ነዋሪዎች ተስፋ ቆርጠናል ሲሉ ገለጹ። በትግራይ ክልል ማዕከላዊ ዞን አድዋ ወረዳ የመሬት መደርመስ አደጋ ተከሰተ። ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ በእስር ላይ የሚገኙ ሰዎች በአስቸኳይ እንዲለቀቁ ሂዩማን ራይትስ ዎች ጠየቀ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የተከበራችሁ ቤተሰቦቻችን፣ ወደ ዕለቱ መረጃዎች ከማለፋችን በፊት የዛሬው የውጭ ምንዛሬ ምን እንደሚመስል አጭር ዳሰሳ እናደርጋለን። የነሐሴ 1 2016 ዓ ም የባንኮች የውጭ ምንዛሬ ዋጋ፦ ንግድ ባንክ ዛሬ ለአራተኛ ተከታታይ ቀን የውጭ ምንዛሬ ላይ ምንም የተለየ ለውጥ ሳያደርግ ቀርበዋል። በዚህም መሠረት ዶላር እንደ ትላንቱ 95.6931 ይገዛል፣ 101.4347 ይሸጣል። በአብዛኞቹ የግል ባንኮች ላይም ከሰሞኑ የተለየ ጭማሪ የታየበት የውጭ ምንዛሬ ዋጋ አልወጣም። በዚህ መሠረት በተለያዩ ባንኮች ያለው የዕለቱ የውጭ ምንዛሬ፦ አቢሲኒያ ባንክ ዶላር 100.2288 ይገዛል፣ 112.2562 ይሸጣል። ንብ ባንክ ዶላር 101.0959 ይገዛል፣ 113.2274 ይሸጣል። ፀሐይ ባንክ ዶላር 101.9132 ይገዛል፣ 101.6523 ይሸጣል። አዋሽ ባንክ ዶላር 100.1532 ይገዛል፣ 111.1699 ይሸጣል። የኢሚግሬሽንና ዜግነት አገልግሎት ከዛሬ ጀምሮ ለፓስፖርት አገልግሎት በሚያስከፍለው ክፍያ ላይ ጭማሪ አድርጓል። የኢሚግሬሽንና ዜግነት አገልግሎት ከዛሬ ጀምሮ ለፓስፖርት አገልግሎቶች በሚያስከፍለው ክፍያ ላይ ጭማሪ አድርጌያለሁ ሲል አስታውቋል። ተቋሙ ለመደበኛ አዲስና ተተኪ ፓስፖርት 5000 ብር፣ ለአስቸኳይ ለ2 ቀን 25,000 ብርና ለ5 ቀን 20,000 ብር እንደሚያስከፍል ገልጿል። የጠፋ ፓስፖርት ለመተካት ለመደበኛ 13,000 ብር፣ ለአስቸኳይ ለ2 ቀን 33,000 ብር እንዲሁም ለ5 ቀን 28,000 ብር እንደሚያስከፍል ተቋሙ ገልጿል። ለተበላሸ ፓስፖርት ማስተካከያም አዲስ የዋጋ ተመን ወጥቶለታል። የፓስፖርት አገልግሎት ክፍያ ማሻሻያውን ሚኒስትሮች ምክር ቤት ቀደም ሲል አጽድቆታል። በተከታይ መረጃ ደቡብ ኮሪያ ለኢትዮጵያ የ7 ሚሊዮን ዶላር ድጋፍ አደረገች። የደቡብ ኮሪያ መንግሥት በኢትዮጵያ ለሰብአዊ እርዳታ የሚውል የ7 ሚሊዮን ዶላር ድጋፍ ማድረጉን አስታውቋል። ድጋፉ በተባበሩት መንግስታት የልማት ፕሮግራም UNDP፣ በዓለም ምግብ ፕሮግራም WFP፣ ዓለም አቀፉ የቀይ መስቀል ማኅበር ICRC እንዲሁም በተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ በኩል ተደራሽ እንደሚሆን ተገልጿል። በዚህም ድጋፉ በግጭት ጉዳት ለደረሰባቸውና ለችግር ተጋላጭ በሆኑ አካባቢዎች ለሚኖሩ የማኅበረሰብ ክፍሎች የሚውል ነው ተብሏል። ከዚህ ባለፈም ድጋፉ የቀድሞ ታጣቂዎችን መልሶ ለማቋቋም ለሚደረገው ጥረት እንደሚውል ነው የተመላከተው። ደቡብ ኮሪያ ያደረገችው ድጋፍ በዓለም አቀፍ የእርዳታ ድርጅቶች አማካኝነት የሚሰራጭ መሆኑን በኢትዮጵያ የደቡብ ኮሪያ ኤምባሲ አስታውቋል። ደቡብ ኮሪያ በሰብአዊ እርዳታ ዙሪያ ከኢትዮጵያ መንግሥት ጋር በቅርበትና በትብብር ለመስራት ቁርጠኛ መሆኗንም አረጋግጧል። በቀጣይ መረጃ ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ተለቀቁ። በታጋቾች ላይ ጾታዊ ጥቃትና ድብደባ ተፈጽሟል ተብሏል።
በኦሮሚያ ክልል በሰሜን ሸዋ ዞን ገብረ ጉራቻ አካባቢ በታጣቂዎች ከታገቱ ከ167 በላይ የደባርቅ ዩኒቨርሲቲ ተማሪዎች መካከል ባለፉት ቀናት 16ቱ በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብ ከፍለው መለቀቃቸው ተገለጸ። በታጋቾቹ ላይ ግርፋት፣ ድብደባ እንዲሁም ጾታዊ ጥቃት መፈጸሙን የተማሪዎቹን እገታ ከቤተሰብ ጋር ሆነው በቅርበት እየተከታተሉ ያሉ ምንጮች ለቢቢሲ ገልጸዋል። አንድ የታጋች ተማሪ ቤተሰብ ታጣቂዎቹ በተማሪዎቹ ፊት ሁለት ሰዎችን መግደላቸውን እያለቀሱ ነግረውናል ብለዋል። ከ30 በላይ ይሆናሉ የተባሉት ታጣቂዎች ጸጉራቸውን የተሰሩ፣ የሲቪል ልብስ የለበሱና የተማሩ መሆናቸውን ተማሪዎቹ አመላክተዋል። በሌላ መረጃ በሃላባ በጤና ተቋማት ብቻ ሊገኝ የሚገባ የፊዚዮቴራፒ ማሽን የተገኘበት የባህል ሐኪም ተቀጣ። በማዕከላዊ ኢትዮጵያ ክልል በሃላባ ዞን በጤና ተቋማት ብቻ ሊገኝ የሚገባው የፊዚዮቴራፒ ማሽን ጨምሮ ከተፈቀደለት ውጪ አገልግሎት ሲሰጥ ነበር የተባለ ሐኪም በእስራትና በገንዘብ መቀጣቱ ተነግሯል። ተከሳሽ ናስር ሐሰን የካቲት 20 2009 ዓ.ም የባህል ሕክምና አገልግሎት እንዲሰጥ ከተፈቀደለት ቀን ጀምሮ ቃሉን ለመርማሪ ፖሊስ እስከሰጠበት የካቲት 16 2015 ዓ.ም ድረስ ባሉት ጊዜያት መኖሪያ ቤቱ ላይ ባነር አሳትሞ የባህል ሕክምና አገልግሎት ሲሰጥ እንደቆየ ተገልጿል። ተከሳሹ እጅና እግር paralyze ለሆኑ፣ ለማኅፀንና ለብልት ችግር፣ ለስኳር በሽታና ለደም ግፊት፣ ለሆድ ድርቀትና ለጡት ህመም፣ ለቶንሲል፣ ለጆሮ እንዲሁም ለኪንታሮት በሽታዎች የባህል ሕክምና አገልግሎት እንደሚሰጥ በስሙ ባሰራው ባነር ላይ ተገልጿል። ነገር ግን ከተፈቀደለት የሕክምና ዘርፎች ውጪ የሕክምና አገልግሎት እንደሚሰጥ በስሙ ባሳተመው ባነር ላይ ከመግለጹም በላይ በጤና ተቋማት ብቻ ሊገኝ የሚገባውን የፊዚዮቴራፒ ማሽን፣ ሁለት መድኃኒት መፍጫ ማሽንና በዱቄት መልክ የተዘጋጀ መድኃኒት በቤቱ ተገኝቷል ተብሏል። በመሆኑም ተከሳሽ በፈጸመው ከንግድ ፍቃድ ውጪ ሕክምና በመስራት ወንጀል አቃቤ ሕግ ክስ እንደመሰረተበት የክልሉ የፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ተናግረዋል። አቃቤ ሕግ አስፈላጊውን ክርክርና የኤግዚቢት ዕቃዎች ለፍርድ ቤት ማቅረቡ ተገልጿል። በዚህም መሠረት የሃላባ ዞን ፍትሕ መምሪያ አቃቤ ሕግ የመሠረተውን ክስ ፍርድ ቤት ሲያከራክር ቆይቶ በተከሳሽ ላይ የጥፋተኝነት ውሳኔ አስተላልፏል። ስለሆነም ተከሳሽ ጥፋተኛ ሆኖ በመገኘቱ ፍርድ ቤቱ ሐምሌ 25 2016 ዓ.ም በዋለው ችሎት ተከሳሽ ናስር ሐሰን በ5 ዓመት ጽኑ እስራትና በ5,000 ብር የገንዘብ መቀጮ እንዲቀጣ ውሳኔ አስተላልፏል። በሌላ መረጃ በአዲስ አበባ የኮንዶሚኒየም ዕጣ የዘገየባቸው ነዋሪዎች ተስፋ ቆርጠናል ሲሉ ገለጹ። በአዲስ አበባ የነዋሪውን የቤት ችግር ለመፍታት በሚል መንግሥት የጋራ መኖሪያ ቤት ወይም የኮንዶሚኒየም ቤት ምዝገባን በ1997 እና በ2005 ያደረገ ሲሆን ዕጣው የዘገየባቸው ነዋሪዎች ተስፋ ቆርጠናል ሲሉ ገለጹ። ከተመዘገቡ 19ና 11 ዓመታት እንዳለፋቸው የተናገሩት ተመዝጋቢዎች ከወደ መንግሥትም ምንም አይነት መረጃ እየወጣ አለመሆኑን ጥያቄ ፈጥሮብናል ብለዋል። የሚመለከተው አካል በአፋጣኝ ምላሽ ይስጠን የሚሉት ተመዝጋቢዎቹ በመንግሥት በኩል ቅድሚያ እየተሰጣቸው ያሉ ነገሮች ተመዝጋቢዎች ያሉበትን ነባራዊ ሁኔታ ከግንዛቤ ያስገባ አይደለም ሲሉ ተናግረዋል። ላብነትም ከወራት በፊት የአዲስ አበባ ቤቶች ኮርፖሬሽን 3000 የሚሆኑ ቤቶችን በመገንባት ለሽያጭ ማቅረቡን በማስታወስ ለምን እንዲህ ይደረጋል የሚል ጥያቄ ብናቀርብም ሰሚ አልነበረም ብለዋል። የአዲስ አበባ ቤቶች ኮርፖሬሽንም በዚሁ ጉዳይ ላይ ምላሽ ሰጥቷል። ኮርፖሬሽኑ አትቆጥቡ ያለ አካል የለም፣ ከመንግሥት በሚቀመጠው አቅጣጫ መሠረት ግንባታዎች እየተካሄዱ ነው ብለዋል። ተመዝጋቢዎች በትዕግሥት እንዲጠብቁ ሲልም ጠይቋል። ለኮንዶሚኒየም ቤት ፈላጊ ተመዝጋቢዎች የት ቦታ ምን እየተሰራ እንደሆነ መግለጽ ከተቻለ በሚል ለቀረበው ጥያቄ እየተሰራ መሆኑን መግለጽ በቂ ነው የሚል ምላሽ ሰጥቷል። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ተመዝጋቢዎች ምን ስራዎችን እያከናወነ ይገኛል በሚል ለከንቲባ ጽሕፈት ቤት ጥያቄ ቢቀርብም ጽሕፈት ቤቱ ምላሽ ለመስጠት ፈቃደኛ አልሆነም። 2 አስርት ዓመታትን ሊደፍን ጥቂት ወራት የቀረው ተመዝጋቢ ለሌሎች ዓመታት በትዕግሥት እንዲጠብቅ ተገልጾለታል። የመረጃ ምንጫችን አሃዱ ነው። በትግራይ ማዕከላዊ ዞን አድዋ ወረዳ የመሬት መደርመስ አደጋ ተከሰተ። የመሬት መደርመስ አደጋው በሰው ሕይወት ያደረሰው ጉዳት ባይኖርም የእህል አዝዕርት ሙሉ በሙሉ አውድሟል። የመሬት መደርመስ አደጋ ያጋጠመው ሐምሌ 29 2016 ዓ.ም በአድዋ ወረዳ በታሪካዊቷ የሃ ቀበሌ ገበሬ ማኅበር ነው። የወረዳው የቁጠባ ዘርፍ ጽሕፈት ቤት በአደጋው የ21 አርሶ አደሮች የተዘራ እህል ሙሉ በሙሉ ወድሟል ብሏል። ደንባፍሮም በተባለችው መንደር የተዘራው ስንዴ ሙሉ በሙሉ መውደሙም ተመላክቷል። ከአሁን በፊት በትግራይ ያልተለመደ የመሬት መደርመስ አደጋ አሁን አሁን መታየት ጀምረዋል ያለው ጽሕፈት ቤቱ አርሶ አደሩ የክረምቱን ኃያልነት ከግምት ያስገባ ሁሉን አቀፍ ጥንቃቄ እንዲያደርግ ሲል አሳስቧል። ዘንድሮ በትግራይ ክልል ያለው ኃይለኛ ክረምት በንብረትና በእንስሳት ላይ አደጋ በማድረስ ላይ ይገኛል። ባለፈው ሳምንት በክልሉ የራያ ጨርጨር ወረዳ ዝናብ ያስከተለው ኃይለኛ ጎርፍ በ106 የቤት እንስሳትና በ11 ሄክታር የእርሻ መሬት ከፍተኛ ጉዳት አድርሷል። በጎርፉ 91 እንስሳት ሲወሰዱ 15ቱ የአካል ጉዳት ደርሶባቸዋል። በ11 ሄክታር የተዘራ እህልም ከጥቅም ውጭ ሆኗል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።